ውጭልኝ ከህይወቴ በሚለው ሙዚቃ ደግሞ ሀይሚዬ ላይ በቲክቶክ ገጽ ላይ story ላይ መታለናለች። ሀይሚዬ የኛ smart፣ የኛ ጀግና፣ የሚዲያዋ መሪ፣ የሴቶች የበላይ አስተማሪ ማለት ነው። Really ውን እንደዚሁም ደግሞ ብሩክ ወንድማችን open የሆንክ ልጅ በቃ open ማለት ግልጽ ማለት ነው።
ያሳለፍኩት።
ወንድ ሁሉ እንዳንተ በሆነ really ውን ነው። ለምን አንዳንዴ በቃ አንድ ሰው በራሱ ሲጓዝ ደስ ይላል እና ሀይሚትዬ ደግሞ smart ናት፣ ራሷን የምትጠብቅ ጥንቁቅ ሴት ማለት ነው። እና በዛሬው ዕለት እንግዲህ prank ሊመጣ ይመስለኛል ውዶቼ፣ እኔ የማውቀው ነገር የለም። ለማንኛውም የሸረተችውን ደግሞ እስቲ ምንድን ነው የሚለው? ስትለየኝ ቢከፋኝም ደስ የሚል ቀን ደስ የሚል ውሎ ነበር ያሳለፍኩት። ለጥያቄዎች ተገቢ መልስ እንዳገኘክ ተስፋ አደርጋለሁ ብላ አልቅሳ smile። ከምር ልቤን ድክም አለኝ። እሷ በሸረተችው ላይ ደግሞ comment ምጽፉት አንዳንዴ ወንድ ልጅ ለገንዘብ ነው like አንዳንዴ ውዶች የማሮች ፍቅሮች፣ እስቲ ወደ ራሳችን ህይወት እንመለስ፣ ራሳችን ያለንበትን እናስብ እህቶቼ ማለት ነው። ለምን prank ሊመጣ ነው ሀላስ። ሌላው ደግሞ እኔ ላይም ጥያቄ፣ እኔ ቪዲዮ ስሰራ እንደነገርኳችሁ እኔ በ relax ነው ቪዲዮቸውን ትምህርት ነክ ነው ብዬ ነው ሰፍ ብዬ ማዳምጠው። Really ውን ነው። ሀይሚዬ ብሩኬ ምን ብሏል? የመዳም ቅመሞች mother ስለ ቤተሰቦቹ አንዳንድ ነገር ያለው በጣም ልብ ይነካል። ሁላችን ቤት ያንኳኳ ነው። እናታችን ቤተሰብ በማጣቷ ያለ እድሜዋ አርጅታ በሽታ ተሸክማ የብዙዎቻችን ማለት ነው እና እኔንም ቁስል ነክተዋል በዚህ አጋጣሚ። ሲቀጥል ደግሞ thank you very much ስለ መዳም ቅመሞችም አውርተዋል። ሀይሚዬ ደግሞ በልቡ ናት ያለችው እንደ ጋቢናው ማለት ነው። ጋቢናው ሀይሚ ብዬ ይቻላል ሀይሚዬ በልቡ ናት ያለችው ብዬ ነው ቪዲዮን እኔ careless ሆኜ ያዳመጥኩት። ትምህርት ነክ ነው ብዬ careless ሆኜ ነው እንደ ማንኛውም ያዳመጥኩት። ድምፄንም ሰምታችኋል። ግን comment እንደዚሁም አንዳንድ ሀይሚዬ በሸረተችው ላይ እንደዚሁም ቤት የተጻፈ comment እንደዚሁም ደግሞ በጣም ትምህርት ነክ ነው። የሆነ dream እሱ ካልተሳካ ሴት ልጅ እድሜዋ ሲሄዳል ግድ ማግባት አለባት፣ ስራ ይደርሳል። እስቲ ስለሱ discuss እናደርጋለን። More than ትምህርት ነክ ነው የዛሬው ተመችቶኛል። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ ዘር ለገበሬ ቤተሰቦች የምወዳችሁ የማከብራችሁ እህት ወንድሞቼ እንዴት ናችሁ? ሰላም ናችሁ ልኝ? ሰላማችሁ ባላችሁበት ብዝት ይበልኝ ውዶቼ፣ ማሮቼ፣ ፍቅሮቼ። እንግዲህ prank ሊመጣ ይመስለኛል። እኔም ባልልም share የተደረገውና ሀይሚዬ የምትለቀው ነገሮች ነው። ባይመጣ it's great፣ ከመጣም እንግዲህ ዝም ብለን ማየት ነው ያለብን። ክፉ ደግ ግን መናገር ተገቢ አይደለም። ሲቀጥል በጣም አስተማሪ ነው። Really ውን ነው። አሁን ብሩኬ ስለ አረብ ሀገር ሲናገር በጣም ነው ልቤን የነካኝ። Really ውን ነው። ለምን ብሩኬ እንዳለው ብቻ አይደለም ውዶቼ። ብሩክ አሁን እንደ እኔ አሁን ለምሳሌ አንዳንድ ምሳሌ የምሰጠው እኔ ከማያቸው ሰዎች ነው። 10ም 5ም ቢሆኑ ገባችሁ? ሁሉም አይደለም። ብሩክ አሁን የሚለው አረብ ሀገር ህይወት ይዘን ቤተሰቦቻችንን እየቀየርን ለራሳችን ይሁን ብዙዎች አለን። Really ውን ነው። እንደዛም ደግሞ መጥፎ ቤት ደርሷቸው በመዳሞች የሚሰቃዩ 11 ዓመት፣ 10 ዓመት፣ 8 ዓመት በዩኒፎርም የሚያምራቸውን ልብሶች እንኳን የማይለብሱ በራሳቸው ብር አታተኑራም ሆነ ምንም ሆነ ማለት ነው። ፕላስቲኩን ኮንጎን ጫማ ግዴታቸው እንዲደረግ really አሁን የኔ መዳም really ውን ነው እንደው አላህ ይጠብቃት። አባያ አንድ አይነት እንለብሳለን፣ ጫማ አንድ አይነት እንለብሳለን። ወላሂ ነው የምላችሁ እና መልካም ናት በጣም ከምነግራችሁ በላይ። እህቴ ደግሞ እዚህ ጋር ብዙ ዘመዶች ደግሞ አታ ሳህናቸው ጋዝ ውስጥ የጋዙ ታች የሚቀመጣል ተለይቶ ማለት ነው። እና አንዱ ጋር ጥሩ አንዱ ጋር መጥፎ ነው። አረብ ሀገር ጠቅላላ አረብ ሀገር የምንሰማው ነገር ያማል። ገባችሁ? ብዙዎቻችን እኔ የራሴን ስሜት ብቻ አላዳምጥም። እኔ አልሐምዱሊላ ወላሂ ዛሬ ላይ ያለሁበት አልሐምዱሊላ ነው። እዚህ ጋር ህይወት ይዣለሁ፣ እዚህ ጋር ስራ እየሰራ ነው፣ እዚህ ጋር ቤተሰቦችን እየቀየርኩ ነው፣ ወንድሞቼ እንዲህ ነው። እዚህ ጋር ደግሞ እህቴስ እና totally ራሴን ማዳመጥ ሳይሆን ብዙ ብዙ ጓደኞቼ ህይወት ያሳዝነኛል ስደት ላይ more than በወንዶች የሚበሉት ገባችሁ? በቃ ለምን አላማቸውን ማሳካት ሲገባቸው ትዳር ይዘው አላማ ማሳካት ይቻላል። ይሄን ለቴነሽ ነው መልሰው። ቴነሽ ትመስኛለሽ። I think አንድ ሴት እድሜዋ ይሄዳል dream ላልሽው ያኔ dream ያኔ ህልም ይቅርታ ህልም ብለው ያኔ ያለሙት ሀይሚዬና ብሩኬ ባመጡት ማለት ነው። እና በዚህ አጋጣሚ ውድ የምወድሽ ማለት ነው ስደት ላይ አንድ ሴት ጠንካራ ከሆነች ራሷን ዝቅ አድርጋ ምሰራ ለምሳሌ አፋባ ሲባል ኮፋዝ አርጋ ለሳምንት ለ15 ቀን ብትቸገር አፍንጫዋ ላይ ከማም አርጋ የምትሰራ ሴት፣ ስራ የማትንቅ ከሆነ እዚህ ጋር ህይወቷንም እዚህ ጋር ህልሟንም 100% ይሳካል። 100% ማለት ነው። ስራ የማትንቅ ሴት፣ መስራት የምትችል ሴት፣ ፕሮግራም ያላት ሴት ህልሟንም ማሳካት ትችላለች። ትዳሯንም ልጇንም ስደት ላይ ማሳደግ 100% ትችላለች። እቺ ማናት? ጠንካሪት ሴት ማለት ነው። ገባችሁ? አሁን ብሩክ እንደሚለው ሁሉም አንድ አይነት አይደለም። ገባችሁ? ግን ብዙዎች ስደት ላይ ያለው ነገር ያማል። ዛሬ ላይ የሚታየው ሳውዲ ውስጥ ያማል። የቃማ ሲያስተካክሉ የተሻለ ስራ ለመስራት ሳይሆን ፍቅረኛ ኒካ እንሰር surprise really ነው የምነግራችሁ። 14 ዓመት ሙሉ ዘመዷን ስታመላልስ ማለት ነው። ዘመዶቿን በባህር ስታመላልስ ዱዲ ሳይኖራት ተበድራ የቃማውን ሰርታ አሰርታ ምንድን ነው ያሰበችው? ወታ ትዳር መያዝ እና ይሄ ማለት ጥሩ አይደለም። ለምን ትዳርም ከተያዘ ጠንክሮ መስራት ነው። ለምሳሌ አሁን ብሩክና ሀይሚዬ ቢለው፣ ለምሳሌ ብሩክ አሁን ከሀይሚዬ ጋር ህይወት ቢጀምር simple ነው፣ really ውን ነው። ሁለቱም ይተሳሰባሉ፣ smart ኦች ናቸው። ትንሽ እድሜያቸው ልጆችም ቢሆኑ ማለት ነው። እና ምን ላችሁ ፈልጌ ነው፣ አንድ ህልም ማለም ለራስ መለወጥ ማለት ግዴታ መኪና እና ቤት አይደለም። ለቤተሰብ ማለት ነው፣ ለእናትና ለአባት በቂ ነገር ሁሌ ማድረግ ትችላላችሁ። ትዳርም ብትይዙ ልጅም ብትወልዱ ግን smart ና ጠንካራ መሆን አለባችሁ ማለት ነው። More than ስደት ላይ እድሜ ይሄዳል። ሴት ልጅ ደግሞ እድሜ ይሄዳል። 30 ከገባች አለቀላት። ስለዚህ እህቶቼ ስደት ላይ የምትዳር ከሆነ ገና መኪና ቤት እገዛለሁ like ብላችሁማ እንዳትቆዩ፣ አግቡ። ግን ጠንክራችሁ መስራት አለባችሁ። Totally ጠንክራችሁ መስራት አለባችሁ። ህልማችሁ ማሳካት አለባችሁ። ህልማችሁ ማለት ነው። እንደነገርኳችሁ ስደት ላይ ትዳርና ብር አይገናኝም። እንደዚህ አይነት ኢትፋቅ የለም። ደሞዛችሁ ደሞዛችሁ ነው። እንደ ሀይሚና እንደ ብሩኬ gift አድያ ትሰጣጣላችሁ እንጂ ደሞዛችሁ ደሞዛችሁ ነው። Really ውን ነው። እና እንደዛ ከሆነ ይህን ይመስላል ለእህቴ መልስ ማለት ነው። እና እኔ ተመችቶኛል እኔ የዛሬው። እና ብዙዎቻችሁ ደግሞ ቅር ተሰኝ ብላችኋል። አብሽሩ፣ ሀይሚዬ smart ናት፣ ብሩክም እንደዛ። ብሩክ ደግሞ እንደዚህ ግልጽ በመናገሩ እንትን አትበሉ ውዶቼ። አንዳንዴ ለምን ብዙ ወንዶች ምንድን ነው የሰው ህይወት አበላሽተው ብሯን ጨርሰው ብዙ 3 ዓመት፣ 4 ዓመት፣ 5 ዓመት ከዛ ሲለያዩ ህይወቷ ተበላሽቶ ዝቁ በቃ ያኔ ራሷን ጥላ ስራዋ ተበላሽቶ እንደዛ ነው። ገባችሁ? አንዳንድ ደግሞ እንደ ብሩኬ smart ሰው በፕሮግራም የሚጓዝ ወንዶች ያብዛልን። Really ውን ነው። እና አንዳንዴ ግዴታ ሁሉ ነገር ይሁን ሰው አታስገድዱ totally ማለት ነው። እና ሌላው ደግሞ እንደዚህ ጥያቄና መልስ ሲመጣ ተነጋግረው ነው የሚመስለኝ። ለምን live stream አይደለም፣ ይሄ uploading ነው። ለአፕሎዲንጋቸው ለፕራንካቸው ለ prank ይሆናል እንጂ ብሩኬ ሀይሚዬም በፍጹም አይጎዳትም። ተነጋግረው ያደረጉት ነገር ነው እንጂ ሀይሚዬና ብሩኬ ፍቅረኛሞች ናቸው። ኋላስ ግን እኛም ሁላችሁም ደስ እንዲላችሁ አስቦበትም አይመስለኝም። ስለ እናቱ ተናግሯል። እናት ግድ ነው ለእናታችን። እኛ ራሳችን የመጣ ነው እኮ ለቤተሰብ ነው። እኛ ራሳችንን ለመቀየር ነው ወደ ስደት የመጣ ነው። እናት ደግሞ ግድ ነው ውዶች። እናታችሁን ከረዳችሁ፣ ለእናታችሁ መጦሪያ፣ ለእናታችሁ የቡና ብላችሁ ባጃጅ ከገዛችሁ፣ የሆነ ገቢ ነገር ካለ ፈጣሪ ራሱ መንገዱን በጣም ነው የሚያስተካክልላችሁ። በህይወታችሁ ብሩኬ ምንድን ነው ያለው? ሁሌ ደስተኛ ነኝ፣ ወደ ምድር ከመጣው ጀምሮ ደስተኛ ነኝ ብሏል። ለምን? መልካም እና ቅን ለእናቱ ስለሚያስብ ነው። በቃ ትልቁ ለሴት ልጅ ህይወታችን እንዲስተካከል ከፈለጋችሁ ሁላችንም ለእናታቸው big advantage በቃ ለእናት ካረጋችሁ ህይወታችሁ በቃ ያማረ ነው የሚሆነው። እና ሁላችሁም ማለት ነው more than ያገባችሁ ያላገባችሁ እንደዚሁም ሁላችንም ሁሌም በቃ እናት አላት ሳንል ይበቃታል ሳንል በየወሩ ማለት ነው ከእናት ከባል ከልጅ ከሁሉም ከራሳችን አስቀድመን ለእናታችን የምናደርግ ከሆነ አላህ ደግሞ ሁሉ ነገርን ያመቻችልናል ማለት ነው። እና ለሁላችንም እናት አላህ ረዥምና እድሜ ከጤና ጋር፣ ብሩክም ደግሞ ኢንሻአላህ 30 ዓመት ላይም እንኳን ቀልድ ነው እንጂ ሀይሚትዬም በ30 ዓመቱ ነው የሚያገባው እያለች ነው እኮ። ወይ ጉድ!
እና እኔ የምላችሁ ምንድን ነው፣ ሀይሚዬንም ብሩክንም ስለምንወዳቸው ዝም ብለን ማየትና ማዳመጥ የሰርግ ዕለት መጨፈር ነው። ገባችሁ? እዚህ ጋር ጥያቄና መልስ ማለት እነሱ YouTuber ናቸው። በቃ የሆነ የሚሰሩትን ነገር ነው የሚያመቻቹት። ገባችሁ? ስለዚህ ወደ ሌላ ነገር አትውሰዱ ባይ ነኝ፣ አትውሰዱ ባይ ነኝ። ብልጥ ከሆናችሁ እኔ ብዙ ነገር ነው የተማርኩት፣ ብዙ ነገር ማለት ነው። እኔ ስንት እህቶቼ እየተበሉ ነው ያሉት ሳውዲ ውስጥ የኢቃማ አሰርተው ትዳር ላይ መሮጥ መጀመሪያ ብር ትንሽ ሳይዙ ማለት ነው። እና ሴት ልጅ ደግሞ ውዶቼ እዚህ ጋር እንደነገርኳችሁ ስደት ላይ መስራትም ትችላላችሁ፣ መውለድም ትችላላችሁ። አግብታችሁ መውለድም መስራትም ትችላላችሁ። ለምን አመቻችታችሁ ማለት ነው። አታይቃማም ባይኖር የሆነ አለን እንዴ ማከሚያ የሆነ ብቻ ይኖራል በኤምባሲ ብቻ የሆነ ነገር አመቻችታችሁ ማግባት ትችላላችሁ። ግን የሆነ አቋም ይኖራችሁ ስታገቡ መለያየት አለ ብላችሁ ማለት ነው። ስትለዩ ደግሞ እራሳችሁ ውድቅ እንዳትሉ። ሴት ልጅ ምን ያስፈልጋታል? ብር። ብር እንዴት ነው የሚኖራችሁ? ኢትፋቅ ብርና እናንተ ባል አትገናኝም ሲጀምር። ባልና ብር ስደት ላይ never አይገናኝም። እኔ የራሴ ብር ከማንም ሰው ጋር አይገናኝም። እንዴት እንዴት ተብሎ እኛ እኮ እናንተ ወርቅ ይዛ እኛ እኮ diamond ነን እናንተ። እና by the way ቡታጅራ ሰዎች ምርጦች ናቸው። እና እንደነገርኳችሁ ሴት ልጅ መስራት አለባት። ሴት ልጅ ብር መያዝ አለባት። Really ውን ነው ብር ያዙ ከምንም በላይ ማለት ነው። እና ትዳር አግቡ ውዶቼ፣ ሴቶች ያኔ እድሜም ቀላል ነው፣ እድሜ ይሄዳል እኮ ስደት ላይ ቶሎ ነው እድሜ የሚሄደው። እና አላማዬን ላሳካ፣ ቤት ልስራ፣ መኪና ልግዛ like ሳትሉ ጠንካራ ከሆናችሁ ትዳራችሁን እዚህ ጋር እያጣጠፏችሁ ማንኛውን ነገር መተግበር ህልማችሁ 100% ይሳካል ማለት ነው። 100% እኔ በራሴ ስላየሁት ነው። እኔ እዚህ ጋር ህይወት ይዣለሁ፣ እዚህ ጋር የመዳምን ስራ እሰራለሁ፣ ሌላ ስራ እሰራለሁ፣ ቤተሰቦቼን እጦራለሁ፣ አልፎ ብዙ ነገር እና አልሐምዱሊላ እና ከብዙ ፈተና እና ከብዙ ስቃይ በኋላ ማለት ነው። ከምንም በላይ ግን በየሃይማኖታችን ሁላችንም ዱዓ እናድርግ ውዶቼ። እኛ ስደት ላይ ያለነው እናሳዝናለን። በጣም ነው የምናሳዝነው፣ ወላሂ ነው የምላችሁ። እና ሁላችንም ለወገን ለእህት እርስ በርሳችን ዱዓ ማድረግ መልካምነት ማሰብ እና ብሩክና ሀይሚዬ እንወዳቸዋለን። ብዙዎቻችሁ ቅር ብሏችኋል። አብሽሩ እንዴ አብሽሩ፣ ምርጥ ትምህርት ነው። እኔ ተመችቶኛል። በዚህ ሳምንት እንደውም የምፈልገው discuss ነው። አንድ ሰዓት አይበቃኝም ካወራው ማለት ነው። በጣም የምፈልገው discuss ማለት ነው። እንደዚህ አይነት ነገር በጣም ነው የሚመቸኝ። እና ሀይሚዬና ብሩኬ ደግሞ ፈጠን ፈጠን አድርጉት ነገሮቹን። ሀይሚዬ ደግሞ 30 ዓመት ብላ ቁጭ። እና እህቶቼ አትጨናነቁ፣ ወደ ራሳችሁ። አብዛኛው የመዳም ቅመሞች really ውን ነው የምወዳችሁ በጣም ነው big respect። እኔ ነጨር እና ሀይሚትዬም በጣም ወዳታለሁ። በሀይሚዬ አልደራደርም፣ ግን በመዳም ቅመሞች ደግሞ በቃ ውስጤ ያኔ እኔ እንጃ እኔ ሳውራ ማለቅስበት time አለ ከሚዲያ ጀርባ really ውን ነው የምነግራችሁ። እና ብዙ እህቶቻችን ማለት ነው እና አላህ ባላችሁበት ሁላችንም ይጠብቀን። አብሽሩ፣ ጠንክሩ፣ ስሩ፣ ብር ያዙ ነው የምለው። በቃ ብር ያዙ፣ ከዛን አግቡ ባልም ካገኛችሁ። ብሩክ ብቻ እንዳለው አይደለም እኮ ሞትም አለ። ስለዚህ ሴት ልጅ ደግሞ ግዴታ በእድሜዋ መውለድ ማግባትም አለባት። ግን ምንድነው አላማችሁን አትሳቱ ነው። ለወንድ ልጅ ብር አትስጡ። የልጅ አባትም ቢሆን never ቢቸግረው ግዴታ ነው። ግን አገር ነው በቃ የእናንተ ነገር ምንድነው አገር ነው። ባልና እናንተ የምትሰሩት ሀገራችሁ ነው በቃ ብሩ ማለት ነው እንጂ እዚህ ስደት ላይ ብራችሁን ያዙ፣ ቤተሰብ እርዱ፣ እናትና አባታችሁን እስከ ህይወት ፍጻሜ መርዳት አለባችሁ። እና ይሄን ይመስላል። እኔ ይሄን ሁሉ መለፈልፈው እኔ ላይም comment ኦች ስላለ ነው። ደስ የሚልም discuss ነው። በጣም የምወደው discuss ነው። ሰሞኑን ማውራው ነው። እና ውዶቼ አብሽሩ አብሽሩ፣ ራሳችሁን ጠብቁ ነው ከምንም በላይ ራሳችሁን ጠብቁ ባይ ነኝ። እንግዲህ ሀይሚትዬ እና ብሩኬ prank ሊጀምሩ ሊሆን ይችላል። ይምጡልን፣ እንወዳችኋለን፣ እናከብራችኋለን። በቲክቶክ መጣለች እሱ የሸረተችውም ያው ትንሽ prank ይመስለኛል ከይቅርታ ጋር ማለት ነው። እና ሁሌም ወዳችኋለሁ፣ አከብራችኋለሁ። አላህ ባላችሁበት ጠብቃችሁ። አሰላሙ አለይኩም ወራህመቱላሂ ወበረከቱ። አረ በዛ።